የተወደዳችሁ ተመልካቾች፣ ዜናዎቻችን እንደቀጠሉ ናቸው። ወደ ዝርዝር ጉዳያችን ከማለፋችን በፊት አንድ መረጃ እናድርሳችሁ። አዋሽ ባንክ በመላ ሀገሪቱ የሚገኙ የስራ ፈጣሪዎችን ከፋይናንስ ድጋፍ ጀምሮ በተለያየ መልኩ ያግዛል ያለውን ታታሪዎቹ የተሰኘውን የስራ ፈጠራ ውድድር ይፋ አድርጓል። ባንኩ በማህበራዊ ኃላፊነቶችን በመወጣት ረገድ ባለፉት 3 ዓመታት በአነስተኛና ጥቃቅን ዘርፍ ያሉ ተቋማትን ለማገዝ 3 ሚሊዮን ብር ወጪ ማድረጉን የስራ ፈጠራ ውድድሩን አስመልክቶ በተዘጋጀው መርሃ ግብር ላይ አስታውቋል። በመርሃ ግብሩ በርካታ ችግር ፈቺ የስራ ፈጠራ ሀሳብ ያላቸው ነገር ግን በፋይናንስ እጥረት ምክንያት እጆቻቸውን አጣምረው የተቀመጡ ወጣቶች አዋሽ ባንክ ባዘጋጀው ውድድር በመሳተፍ ከፋይናንስ ድጋፍ ጀምሮ የስራ ክህሎት ስልጠና እንዲሁም ደግሞ ዘላቂ የብድር አቅርቦትን እንዲያገኙ እንደሚመቻችላቸው ተገልጿል። በመላ ሀገሪቱ ያሉ ስራ ፈጣሪዎች ከግንቦት 24 እስከ ሰኔ 15 ድረስ በባንኩ ድረገጽ ላይ ያለውን ፎርም በመጠቀም በአማርኛ፣ ኦሮምኛና እንግሊዝኛ ቋንቋዎች ማመልከቻ ማስገባት ይችላሉ የተባለ ሲሆን፣ በዚህ ውድድር አንደኛ ለወጣው ተወዳዳሪ የ1 ሚሊዮን ብርና ከዋስትና ውጭ የሆነ የ5 ሚሊዮን ብር ብድር ይመቻችለታል ተብሏል።
በአዋሽ ባንክ የስራ ፈጠራ ውድድር ያመለክታሉ ተብለው ከሚጠበቁት በርካታ አመልካቾች መካከል በመጀመሪያው ዙር 1000 ተወዳዳሪዎች እንዲመረጡ ይደረጋል። እነዚህ እጩ ተወዳዳሪዎችም በሁሉም ክልሎች በተመረጡ የስልጠና ማዕከላት እንዲሁም በአዲስ አበባና በድሬዳዋ ከተሞች የክህሎት ስልጠና እንዲወስዱ ይደረጋል። ተወዳዳሪዎች ተገምግመው በውጤታቸው ደረጃ መሰረት 100 ሰልጣኞች ወደ ቀጣዩ ዙር የሚያልፉ ይሆናሉ። ሌሎች የተቀሩት ተወዳዳሪዎች ሰርቲፊኬት እና መጠነኛ የኪስ ገንዘብ ይሰጣቸዋል። ወደ ቀጣይ ዙር ያለፉት 100 ተወዳዳሪዎች በዳኞቹ ውሳኔ መሰረት ምርጥ 10 ተወዳዳሪዎች ለቀጣዩ ዙር የሚያልፉ ሲሆን የተቀሩት ደግሞ ገንዘብና ሰርቲፊኬት ይሰጣቸዋል። በተመሳሳይ መልኩ ለቀጣዩ ዙር ካለፉት 10 ምርጥ ተወዳዳሪዎች ውስጥ የተሻለ የፕሮጀክት ሀሳብ የሚያቀርቡ አምስት ተወዳዳሪዎች ለቀጣይ የመጨረሻው ዙር ውድድር ሲያልፉ የተቀሩት አምስት ደግሞ ጠቀም ያለ የገንዘብ ድጋፍና ሰርቲፊኬት ይሰጣቸዋል። በመጨረሻው ዙር በውድድሩ አንደኛ የወጣ ተወዳዳሪ ፕሮጀክቱን ተግባራዊ የሚያደርግበት የብር 1 ሚሊዮን የገንዘብ ሽልማትና ቢዝነሱን የሚያስቀጥልበት እስከ ብር 5 ሚሊዮን ከዋስትና ውጪ የብድር አገልግሎት ወይም clean loan የሚመቻችለት ይሆናል። በተመሳሳይ ሁኔታ ከውድድሩ ከሁለተኛ እስከ አምስተኛ የሚወጡ ተወዳዳሪዎችም በደረጃቸው መሰረት ጠቀም ያለ የገንዘብ ሽልማትና የቢዝነስ ሀሳባቸውን ተግባራዊ የሚያደርጉበት ከዋስትና ውጪ የብድር አገልግሎት ወይም clean loan ይመቻችላቸዋል።
ታታሪዎቹ በተሰኘው በዚህ የስራ ፈጠራ ውድድርን አስመልክቶ በተዘጋጀው መርሃ ግብር ላይ የተገኙት የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ሀገራችን ላለችበት ችግር መፍትሄ የያዙ በርካታ የስራ ፈጠራዎች እንዳሉ አንስተው እንደ አዋሽ ባንክ ሁሉ ሌሎች ተቋማትም የበኩላቸውን ያደርጉ ዘንድ ጥሪያቸውን አቅርበዋል። በቅርቡ ከኢትዮጵያ ምርጡ ባንክ ተብሎ በግሎባል ፋይናንስ የተመረጠው አዋሽ ባንክ በመላ ሀገሪቱ ከ700 በላይ ቅርንጫፎች እንዳሉትና የሀብት መጠኑም 165 ቢሊዮን ብር መድረሱን እወቁልኝ ብለዋል።